በዛሬው ዕለትም በዚህ ሰዓት የተለያዩ የቤት መረጃዎች ይዤላችሁ መጥቻለሁ። ከዝቅተኛ ዋጋ ጀምሮ ለሽያጭ የወጡ በአዲስ አበባ ውስጥ የሚገኙ ኮንዶሚኒየም ቤቶች፣ ቪላዎች አሉ። በተጨማሪም በሸገር ሲቲ ጣፎ አካባቢ ለሽያጭ የቀረበ ምርጥ ቪላ ቤት በቅናሽ ዋጋ ይዤላችሁ መጥቻለሁ። እያንዳንዳቸውን መረጃዎች ብታዩቸው ብትሰሟቸው ይጠቅማሉ ይሆናሉ ብዬ ያሰብኳቸው ሲሆን እነዚህ መረጃዎች እንደሚከተሉ አቅርቤያለሁ። በጥሞና ተከታተሉኝ፣ አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን አድማጭ ተመልካቾች፣ በሀገራችን ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ቤት ፈላጊዎችን፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም የተለያዩ የቤት መረጃዎችን በአዲስ አበባ ውስጥ የሚገኙ የተሟላ ፋይል የያዙ ፈራሽ አካባቢ ያልሆኑ እንዲሁም አስተማማኝ ጽድት ያለ ዲጂታል ካርታን ይዘው ለሽያጭ የቀረቡ የተለያዩ መኖሪያ ቤቶችን መረጃ ነው ሰብሰብ አድርጌ ይዤላችሁ በዚህ ሰዓት ከች ያልኩት ማለት ነው። ታዲያ ዛሬ የመጀመሪያ መረጃ አድርጌ ልነግራችሁ ያሰብኩት ይህ የምታዩት ቤት በጣም በጣም አሪፍ ቆንጆ ቪላ ቤት ነው። በአሪፍ ሁኔታ የተሰራ 200 ካሬ ሜትር ነው። የሚገኘው በአዲስ አበባ ውስጥ ቤተል መሐንዲስ ሰፈር አካባቢ ሲሆን ሶስት መኝታ ቤቶች፣ ሶስት መታጠቢያ ቤቶች እንዲሁም አንድ ሰፊ ሳሎን፣ የመኪና ማቆሚያም እያንዳንዱ ሁሉ ነገር የተሟላ ተደርጎ ለሽያጭ የቀረበ ምርጥ ቤት ነው። ታዲያ መነሻ ዋጋ ተብሎ ለሽያጭ የቀረበው በ26 ሚሊዮን ብር ተብሎ ቀርቧል። አይታችሁ መደራደር ትችላላችሁ። ቀጣዩ የሚሆነው ይህም ዘመናዊ ቪላ ቤት ጣፎ ሚሽን ዋጭ አካባቢ የሚገኝ ነው። 240 ካሬ ሜትር ሲሆን ህጋዊና ዲጂታል ካርታን የያዘ ሲሆን በጣም አሪፍ ለመኖሪያ መንደሩ እጅግ በጣም ተመራጭ የሆነ site ላይ ያለ ቤት ነው። ታዲያ የመሸጫ ዋጋው ደግሞ 7 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል ማለት ነው። ከዚህ በመቀጠል የምነግራችሁ ደግሞ በዚሁ በአዲስ አበባ ውስጥ በወሰን አቤም አካባቢ የሚገኝ ቪላ ቤት ነው። ይህ ቪላ ቤት እንግዲህ 230 ካሬ ሜትር ስፋት ያለው ሶስት መኝታ ቤት ዋና ቤቱ ላይ የምናገኝ እንዲሁም ሶስት ሰርቪሶችን ደግሞ ከኋላው ከፈለጋችሁ ለማከራየት አሊያ ደግሞ ተጨማሪ ለመኝታ ቤት አገልግሎት የምትጠቀሟቸው ሶስት ክፍሎች የራሳቸው ሽንት ቤት፣ ሻወር ያለ እንዲሁም እዛው ከነሱ ጎን ላይ ደግሞ የዋና ቤቱ ማብሰያ ክፍል kitchen ቤቱ ካቢኔት ተገጥሞ ተዘጋጅቷል። ታዲያ ይህን ቤት በፍጥነትና በአስቸኳይ መሸጥ አስበናል ብለው መረጃውን በዛሬው ዕለት አድርሰውናል ማለት ነው። እንግዲህ ይህ ቤት መኪና ማቆሚያም ሁሉም ነገር እንግዲህ ካቢኔት፣ ቁም ሳጥን፣ እያንዳንዱ የ finishing ሁኔታም ቆንጆ የሚባል አጨራረስን ተጠቅሞ ለሽያጭ አቅርቦታል። ወሳኝ ቤት ፈላጊ የሆናችሁ እንግዲህ በወሰን አካባቢ 250 ካሬ ሜትርም ከዛ በላይም እስከ 400 ካሬ ሜትር በተለያየ መጠን የተሰሩ ምርጥና ዘመናዊ ቤቶች በቪላም በፎቅም እንዲሁም ባዶ ቦታዎችን የምትፈልጉ አዘጋጅተናል። ማየት ለምትፈልጉ መግዛት ላሰባችሁ በውጭም በሀገር ውስጥ ያላችሁ መደወል ትችላላችሁ። ከዚህ ጋር በተያያዘም እንግዲህ ሌሎች ሌሎች መረጃዎች በዚሁ በሰሚት እንዲሁም በሲኤምሲ አካባቢ የተለያዩ ቤቶችን ከ9 ሚሊዮን ብር ጀምሮ በ75 ካሬ ሜትር እንዲሁም 150 ካሬ ሜትሮችን በሚገራርም ዋጋ ለሽያጭ ቀርበው ባለፈው ሳምንት ማቅረብ የሚታወስ ነው። ከዚህ በመቀጠል ደግሞ የምነግራችሁ ምርጥ ኮንዶሚኒየም ቤት ነው። በጣም ቆንጆ ነው የተሰራ፣ በአስቸኳይ ሊሸጥ የተፈለገ ለመኖሪያ የሚወዱት በጣም ቆንጆ site ላይ ነው። በሰሚት አካባቢ የሚገኝ የኮንዶሚኒየም ቤት ይዤላችሁ መጥቻለሁ። ይህ ቤት የካርታ ስፋቱ 74 ካሬ ሜትር ሲሆን ዋጋው ደግሞ እንግዲህ በጣም ቆንጆ የሚባል ባለ ሁለት መኝታ ቤት ሁለተኛ ፎቅ ላይ ያለ ሲሆን በ6 ሚሊዮን 200 ሺህ ብር ተብሎ ለሽያጭ ቀርቧል። ታዲያ በተጨማሪም እንግዲህ ዛሬ ሌሎች መረጃዎች ልነግራችሁ አስቤያለሁ። እንግዲህ መረጃውን ልንገራችሁ። በቄራ ወይም ጎፋ ካምፕ አካባቢ በቅርብ ርቀት የሚገኝ ለመሀል ከተማ እጅግ በጣም ቅርብ የሆነ ምርጥ ሰፈር ላይ ያለ 563 ካሬ ሜትር በ17 ሚሊዮን ብር ጥሪ ተብሎ ባሳለፍነው ሳምንት ማቅረብ የሚታወስ ነው። ታዲያ እሱን ከፈለጋችሁት ደግሞ ራሳችሁ ገንብታችሁ መኖር የምትችሉበት ቦታ ነው። ነባርና ዲጂታል ካርታን ይዞ ይገኛል። በ14 ሚሊዮን ብር እንዲሸጥ ታስቦ አሁን ለገበያ ቀርቧል ማለት ነው። በተጨማሪም እዚሁ አካባቢ እንግዲህ ሌሎች ቤቶች ቦታዎችን አዘጋጅተናል። እነሱን መታችሁ ማየት ትችላላችሁ። ወደ ጀሞ አካባቢ ስንሄድ ደግሞ ጀሞ አካባቢ ከ10 ሚሊዮን ብር ጀምሮ 130 ካሬ ሜትር ፈራሽ ቤት ያላቸው እንዲሁም 150 ካሬ ሜትር ደግሞ ከ13 ሚሊዮን ብር ጀምሮ ለሽያጭ የቀረቡ በርከት ያሉ ቦታዎችን አዘጋጅተናል። እንዲሁም በመካኒሳ ሚካኤል ትራፊክ መብራቱ አካባቢ ናሰው ሪል ስቴት የሚባል አካባቢ አለ። 104 ካሬ ሜትር አንደኛ ፎቅ ላይ ያለ ምርጥ አፓርትመንት አስፓልት ዳር የሚገኝ ነው። ይህም የተሟላ ፋይልን ይዞ አሁን አልቆ ጥንቅቅ ብሎ እንግዲህ እየተኖረበት ያለ ነው። ወሳኝ ገዥ ካላችሁ ወሳኝ ሻጮች መረጃዎችን አቅርበውልናል። በ14 ሚሊዮን ብር ለሽያጭ ቀርቧል። እንዲሁም በጀሞ 1 ኮንዶሚኒየም ለምትፈልጉ ሰዎች ደግሞ ስቱዲዮ 27 ካሬ ሜትር በ2 ሚሊዮን 450 ሺህ ብር፣ እንዲሁም አራተኛ ፎቅ ላይ ያለ 31 ካሬ ሜትር ስቱዲዮ ቆንጆ ሆኖ የተሰራ በ2 ሚሊዮን 700 ሺህ ብር ተብሎ ለሽያጭ ቀርቧል። ባለ አንድ መኝታ ቤት ከ3 ሚሊዮን 400 ሺህ ብር ጀምሮ እየተሸጠ ነው ያለው። ከፈለጋችሁም አሉ፣ በርከት ያሉ ቤቶች እጃችን ላይ ይገኛሉ። ባለ ሁለት መኝታ ቤት ደግሞ አስቸኳይ ሽያጭ 64 ካሬ ሜትር ፈጥኖ ለመጣ እንግዲህ ብዙ ሰዎች እያዩት ነው ያለው። በጣም ቆንጆ ነው የተሰራ፣ በጣም አሪፍ ጀሞ አንድ ላይ ከአስፓልት ሁለተኛ ላይ የሚገኝ ነው። ታዲያ ይህን ቤት ደግሞ በ5 ሚሊዮን 500 ሺህ ብር የመጨረሻ ዋጋ ተብሎ እንግዲህ ዋጋቸውን ከአካባቢው ባለ ሁለት መኝታ ቤቶች ቀነስ አድርገው ለሽያጭ አቅርቦታል። እንዲሁም 72 ካሬ ሜትር የሆኑ ባለ ሁለት መኝታ ቤቶች ዋጋቸው አሁንም ለሽያጭ እጃችን ላይ ያሉ ከ6 ሚሊዮን 400 ሺህ ብር ጀምሮ እየተጠሩ ይገኛሉ። እነዚህ ሁሉም ያቀረብኩላችሁ እንግዲህ በአዲስ አበባ ክልል ውስጥ የሚገኙ ሲሆን በሀይሌ ጋርመንት አካባቢ ደግሞ ሁለት ሳይቶች አሉ። አዲስ አበባ ወይም ቆጣሪ እንዲሁም ኦሮሚያ site የሚባሉ አሉ። ግን ሁለቱም በአዲስ አበባ ክልል ውስጥ የሚገኙ ናቸው። 21 ካሬ ሜትር ስቱዲዮ አራተኛ ፎቅ ላይ 1 ሚሊዮን 900 ሺህ ብር የሚጠራ ለሽያጭ ወጥቷል። ባለ ሁለት መኝታ 55 ካሬ ሜትር 4 ሚሊዮን 200 ሺህ ብር ለሽያጭ አቅርበናል። እንዲሁም በባለ አንድ መኝታ ቤት 43 ካሬ ሜትር በ3 ሚሊዮን 300 ሺህ ብር ተብሎ ለሽያጭ ቀርቧል። የአዲስ አበባዎች ወይም ቆጣሪ ኮንዶሚኒየም የሚባለው site ላይ ደግሞ ክፍለ ከተማው ጀርባ ላይም ባለ አንድ መኝታ 47 ካሬ ሜትር 4 ሚሊዮን 200 ሺህ ብር፣ 72 ካሬ ሜትር ባለ ሁለት መኝታ 6 ሚሊዮን 500 ሺህ ብር፣ እንዲሁም 98 ካሬ ሜትር ባለ 3 መኝታ ቆንጆ ሆነው የተሰሩ፣ እነዚህ ሁሉም እየተኖረባቸው ያለ 5 ዓመት የሞላቸው ዲጂታል ካርታን የያዙ ስም መዞር የሚችሉ ማለት ነው። በ8 ሚሊዮን ብር ጥሪ ተብሎ እስከ 7 ሚሊዮን 500 ሺህ ብር ተብሎ ለሽያጭ እንግዲህ እንደሚሸጡት መረጃውን ነግረውኛል። እንዲሁም 84 ካሬ ሜትር ባለ 3 መኝታ አራተኛ ፎቅ ላይ ያለ ቆንጆ ሆኖ የተሰራ በ7 ሚሊዮን 200 ሺህ ብር ለሽያጭ ቀርቧል። በተጨማሪም እንግዲህ ዛሬው የመጨረሻው መረጃ የሚሆነው 190 ካሬ ሜትር በካርታ፣ በ190 ካሬ ሜትር በልኬት በካርታ ላይ ደግሞ በ166.6 ካሬ ላይ ያረፈ ቆንጆ L shape ከአስፓልት ግልባጭ ላይ ያለ በአስቸኳይ ለሽያጭ ቀርቧል። አቀማመጡ የጧት ፀሐይ የሆነ ሁለት መኝታ ቤቶች ዋናው ላይ እንዲሁም ውጭ ላይ አንድ ሰርቪስ እና ሻወር ሽንት ቤት እንዲሁም kitchen ኦችን አሟልቶ የውጭ በሩ ብቻ በቆርቆሮ ነው። ዋና በሩ የብረት በሩ አልተገጠመም። ታዲያ ይህን ደግሞ በ11 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። አስተማማኝ ፋይል ነባር ካርታ ነው። ይህንም የፈለጋችሁ ሰዎች መታችሁ ማየት ትችላላችሁ። እንዲሁም በአዲስ አበባ ውስጥ በተለያዩ አካባቢ ዋጋቸው ቀነስ ብሎ የሚገኙበት በርከት ያሉ ቦታዎችና አካባቢዎች አሉ። የምትፈልጉትን የቤት አይነት እናንተ እንግዲህ ጠቆም አድርጉን፣ እናደርሳችኋለን። የዛሬው መረጃ
ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።